No, no፣ ኢትዮጵያን ማፍረስ አይቻልም። ኢትዮጵያ እኮ የ84 ብሔር ብሔረሰብ ሀገር ነች። አንተ ኢትዮጵያን ለማፍረስ ስታስብ ቢያንስ ቢያንስ 84ቱም ብሔር ብሔረሰቦቿ በአንተ ሀሳብ መስማማት አለባቸው ማለት ነው። ይህ ደግሞ አይሆንማ፣ አይሆንም። ሲቀጥል ኢትዮጵያ የ3000 ዓመት ታሪክ ያላት ታላቅ ሀገር ነች። እመነኝ፣ የምሬን ነው ምልህ። አንተ ከነ አፍራሽ ሀሳብህ 3000 ዓመት የመኖር እድል ቢኖርህ ራሱ ኢትዮጵያን ማፍረስ አትችልም። የሚቻለው ነገር ምንድን ነው? ኢትዮጵያን ከብሔር ብሔረሰቦቿ ጋር ተደምሮ ማሳደግ ብቻ ነው። ኢትዮጵያን ለማዳን እንዘምታለን። ኢትዮጵያን ለማልበስ እንተክላለን። ኢትዮጵያን ለማዳን ቅደም፣ ቀድመህ እንዳትተው ድገም፣ ደግመህ እንዳትተው እርገም፣ የእሷ ጠላት ሁሉ ይውደም፣ አውድመህ።
ሰላሙ አለይኩም። በእስር ቤት ያሉት ወገኖቻችንን ጉዳይ ረሳ ነው ዘነጋናቸው። ለምን? እኔ በጣም ነው ራሴን የወቀስኩት። ወረቢ ዛሬ የመጨረሻ ነው የተሰማኝ። እንዴት ወገኖቼ በእስር ቤት እየተሰቃዩ፣ ህፃናቶች እየታመሙ፣ ሴቶቻችን፣ ንጹሐን ዜጎቻችን እየተሰቃዩ ዝም እንዴት ላለው? ካለኛ ማናላቸው? ቆይ እነሱ ለወገን ደራሽ እኮ ወገን ነው። እኛ ስንጮህላቸው ለእነሱ መፍትሄ ነው፣ ድጋፍ ነው። ዝም አንበል እባካችሁ። መያዝ እንደቀጠለ ነው። ቤት ሰበራ እንደቀጠለ ነው። ትላንት አብሮኝ live ላይ ሲቀራ የነበረ ልጅ ራሱ ተይዟል። ከላይ ከላይ እየተደራረበባቸው ነው። ዝም ማለት የለብንም። መፍትሄ እስኪያገኝ ድረስ ጉዳያቸው አገር ጨርሰው እስኪገቡ ድረስ ዝም ማለት የለብንም። እባካችሁ ይህንን ጉዳይ ለሚመለከተው አካል አስተላልፉ። እባካችሁ፣ እባካችሁ፣ ኧረ ፍትህ እባካችሁ፣ ወገኖቻችን አለቁብን። ፍትህ! የሚመለከታችሁ አካል በሙሉ ይህን ነገር ይህን ጉዳይ
ሸክሜን አቅላችሁ አለሻት በሉኝ ምኑን ኖርኩና ጨርሼ መች ወጣልኝ ገና ሙሾ ልደርድር አይኔ እስኪ ጠፋን አልቅሼ አይጸናልኝ ልቤ ብጠራሁን አቆላምጬ አባባ የተጫነ አፈር ብሶቴ።
አንተ በኢብራሂም ዓለይሂ ሰላም ላይ እሳትህን ያቀዘቀዝክ ጌታ፣ በሀገሬ ላይ ያለውን ጦርነት አቀዝቅዘው። አንተ ሙሳ ዓለይሂ ሰላምን ከፊርዓውን የገላገልክ ጌታ፣ ሀገሬን ከጠላት ጠብቃት። አንተ አዩብ ዓለይሂ ሰላምን ያለ መድኃኒት ያዳንክ ጌታ፣ ሀገሬ ታማለችና አክማት። ዩኑስ ዓለይሂ ሰላምን ባሳ ነባሪ ሆድ ውስጥ አቆይተህ በሰላም ያወጣህ ጌታ፣ በእስር ቤት የሚሰቃዩ ወገኖቻችንን አንተ ጠብቃቸው፣ በሰላምም ወደ ሀገር አስገባቸው። ዩሱፍ ዓለይሂ ሰላምን ከወንድሞቻቸው ተንኮል ገላግለህ ያስማማሃቸው ጌታ፣ ሀገሬ በገዛ ልጆቿ ሰላሟ ደፍርሷልና ልጆቿን አስማማቸው። ዒሳ ዓለይሂ ሰላምን ከከሃዲያኖች እጅ አስመልጠህ ወደ አንተ ከፍ ያደረግክ ጌታ፣ ሀገሬን ከፍ አድርጋት። ረሱል ዓለይሂ ሰላቱ ወሰላምን ይህን ሁሉ እመት እንዲያፈሩ።